ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የሥራ ጉብኝት አቡዳቢ ገቡ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የሥራ ጉብኝት የተባበሩት አረብ ኤሚሬትስ አቡዳቢ ገብተዋል። ጠቅላይ ሚኒስትሩ የአቡዳቢ ዘውዳዊ ልዑልና የተባበሩት አረብ ኤሚሬቶች መከላከያ ሰራዊት ምክትል ጠቅላይ አዛዥ ሞሐመድ ቢን ዛይድ አልናህያን አቀባበል አድርገውላቸዋል። ሁለቱ መሪዎች የሁለትዮሽ ግንኙነታቸውን ማጠናከር በሚያስችላቸው ጉዳዮች ላይ መክረዋል ነው የተባለው። መረጃው የኢትዮጵያን ብሮድካስቲንግ ኮርፖሬሽን ነው። ወደ ሌላ መረጃችን ስናልፍ ተመልካቾች፣ የጋዜጠኛ ፋሲል የኔዓለምን መረጃ ለእናንተ ለውድ ተመልካቾቻችን በትላንትናው ዕለት ማድረሳችን የሚታወቅ ነው። በተለይ በፋኖ ጉዳይ ላይ ጋዜጠኛ ቴዎድሮስ አስፋው መልስ ሰጥቶት ነበረ። በዚህ ጉዳይ ላይ ደግሞ ጋዜጠኛ ፋሲል የኔዓለም የሰጠውን መልስ ደግሞ ለእናንተ ለውድ ተመልካቾቻችን እናቀርብላችኋለን። ወንድሜ ጋዜጠኛ ቴዎድሮስ አስፋው ፋኖን በተመለከተ ለጻፍኩት ጽሑፍ ሞጋች መልስ ጽፎ በሰዎች በኩል ደርሶኛል። የአስፋው መከራከሪያ እንዲህ ይላል። ይህ ፋኖን የወለደው የፖለቲካ ሁኔታ መሰረታዊ በሆነ ሁኔታ ባልተቀየረበትና የሁለቱ ሕዝብ ፍትሐዊና ሕጋዊ ጥያቄን መመለስ የሚችል ስርዓት ባልተረጋገጠበት ሁኔታ ያቀረብከው ፋኖን ወደ ክልልና የፌዴራል የጸጥታና የደህንነት ተቋማት የመቀላቀል አማራጭ ተቋማቱን የእርስ በርስ ጥርጣሬ መነሻ ማዕከል ከማድረግና ከማመስ ውጭ ለመንግስትም ለፋኖምም አይጠቅምም። በተለይም የአንድነት መሰረቶቹ ሁሉ ተንደው የጋራ የነበሩ ነገሮች ሁሉ በጠፉበትና በጸጥታ ተቋማቶች ውስጥ ባለ በአንጻራዊነት የተሻለ መረጋጋትና ጥንካሬን ብቻ በኃይል በቆመ አገር ውስጥ ያቀረብከው የመፍትሄ አማራጭ አገራዊ አንድምታ ያለው ከፍተኛ አደጋን ያዘለ ነውና ደጋግመም ፈትሸው ይላል ጋዜጠኛ ፋሲል የኔዓለም። በቅድሚያም አስፋውን በሀሳብ ላይ ለተመሰረተ ሙግቱ አመሰግናለሁ። አስፋው ፋኖን በዚህ ሰዓት ወደ መንግስት ተቋማት መቀላቀል የመንግስትን ተቋማት የሚያምስ ይሆናል ሲል ስጋቱን ይገልጻል። የእኔ ጽሑፍ የስጋት መነሻ ደግሞ የዚህ ተቃራኒው መንግስት ፋኖን እበትናለሁ ብሎ እርምጃ ቢወስድ ፋኖዎች በተቃራኒው አንበተንም ብለው ወደ ጫካ ቢገቡና መንግስት ቢፋለሙ በአማራ ክልል አዲስ አማጺ ኃይል ይፈጠራል። ክልሉም የጦር አውድማ ይሆናል። የእስካሁኑ አልበቃው ብሎ ለሌላ ዙር አደጋ ይጋለጣል። ህዝብ ይጎዳል፣ ይሰቃያል። የክልሉ ልዩ ኃይልም እርስ በራሱ እየተዋጋ ይዳከማል። በአማራ ህዝብም ሆነ በአጠቃላይ በኢትዮጵያ ላይ ተጨማሪ አደጋ ይዞ ይመጣል። ይህ ከመሆኑ በፊት የአማራ ልዩ ኃይል ከፋኖ ጋር በስርዓት ቀላቅሎ ጠንካራ የክልል ልዩ ኃይል መፍጠር አይሻልምን? እውነተኛና መስዋዕትነት የከፈለው ፋኖም ለኢትዮጵያ ሳይጠቅም በዋዛ እንዳይበተን ወደ አማጺነትም ተቀይሮ የአማራ ህዝብ ለሌላ ዙር ችግር እንዳይዳረግ ከክልሉ ልዩ ኃይል ጋር ተጣምሮ የክልሉን ኃይል በማጠናከር ኢትዮጵያን ቢጠብቅ በእኔ በኩል የተሻለ መፍትሄ ይመስለኛል። ሁሉም ከራሱ በላይ ለህዝብ ካሰበም የተለያዩ ኃይሎች አብረው ስለሰሩ ተቋማት የሚታመሱበት ሁኔታ የሚፈጠር አይመስለኝም ይላል ጋዜጠኛ ፋሲል የኔዓለም።